ፀሐይ ለቤተሰብ ከብሩክቲ ጋር። ይህ ፕሮግራም ከቅድመ ወሊድ እስከ 7 ዓመት ባለው መሰረታዊ ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ እንዲሁም ስሜታዊ እድገትን ስለማዳበር ይዳስሳል። ለልጆች የተሟላ እድገት ቤተሰብን ማብቃት። ፀሐይ ለቤተሰብ ከብሩክቲ ጋር።
ጨዋታ ለልጆች በተፈጥሮ የሚታደሉት ነገር ሲሆን በስራ ላይ ለዋለ ወላጅ ግን አድካሚ መስሎ ሊታየን ይችላል። ከልጆች ጋር መጫወት ጥቅሙ ለልጆች ብቻ ሳይሆን ወላጆችን የሚያነቃቃ እንዲሁም ከልጆቻቸው ጋር ያለውን ቅርበት በጣም የሚያዳብር ነው። ጥናቶች እንደሚያሳዩት ከልጆች ጋር አለመጫወት ልጆች በራሳቸው እንዳይተማመኑ እንዲሁም ያለመፈለግ ስሜትን እንዲያዳብሩ ያደርጋል። በጨዋታና እንክብካቤ የተሞላ ወላጅነት። ጤና ይስጥልኝ ተመልካቾቻችን፣ ይህ በዊዝኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ ከብርክቲ ጋር የተሰኘው ፕሮግራማችን ነው። አብራችሁን ቆዩ። በዚህ ፀሐይ ለቤተሰብ ፕሮግራማችን በቀዳማዊ የልጅነት ዘመን ማለትም ከቅድመ ወሊድ እስከ 7 ዓመት ባለው የልጆች እድገት ዘመን የልጆችን አካላዊ፣ ስነ ልቦናዊ፣ ማህበራዊ፣ ስሜታዊ እና እንዲሁም የተለያዩ ጉዳዮችን በማንሳት በጥናት የተደገፉ መረጃዎችን ለእናንተ ለቤተሰብ፣ ለወላጅና አሳዳጊዎች እናቀርባለን። ጤና ይስጥልኝ። የፕሮግራሙ አዘጋጅና አቅራቢ ብሩክቲ ጥጋቡ ነኝ። የዛሬውን በጨዋታና እንክብካቤ የተሞላ ወላጅነትን የምታብራራልን እንግዳ ጋብዘንላችኋል። ወይዘሮ መቅደስ ገብረተንሳይ ትባላለች። ወይዘሮ መቅደስ ገብረተንሳይ በተለያዩ መንግስታዊና የግል እንዲሁም የእርዳታ ተቋማቶች ውስጥ በስነ ልቦና ጤና ዘርፍ በትምህርትና በልዩ ፍላጎት ከ30 ዓመታት በላይ ያገለገለች ሲሆን በአሁኑ ወቅት ደግሞ Women for Change ወይም ደግሞ እናቶች ወይም ሴቶች ለለውጥ የተሰኘ ድርጅት ከፍታ የበዛም በብዙ ሺህ የሚቆጠሩ ወላጆችና ህፃናት ታዳጊዎችን ለመርዳት ለማገልገል ትገኛለች። ወይዘሮ መቅደስ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እንግዲህ በጨዋታ የተሞላ ወላጅነት፣ በጨዋታና በእንክብካቤ የተሞላ ወላጅነት ስንል ምን ማለት ነው? እኔ እንግዲህ ጨዋታን የማየው ከልጆቼ ጋር መልካም ጊዜ የማሳልፍበት ጊዜያቶች አድርጌ ነው የማየው። አንቺ እንዴት ታየዋለሽ?
አዎ፣ ጊዜ ማሳለፊያ ብቻ ተደርጎ መታየት የለበትም። በተለይ ለህፃናት ስራም ነው የሚባለው። ጨዋታ ስራ ነው ለህፃናት። በተለይ የአካል እድገት ክፍሎቻቸው፣ የቋንቋ እድገታቸው፣ የማህበራዊ ግንኙነት እድገታቸው፣ የወደፊት ክህሎት እድገታቸው ሁሉ የሚጎለብትበት ነው። የአእምሮ እድገታቸውን ስለሚያጎለብተው ክህሎቶቻቸውንም ወደፊት ምን መስራት እንዳለብን፣ እንዴት መሆን እንዳለባቸው ሊያጎለብት የሚችል ነው ጨዋታ። ጨዋታ በእርግጥ እንደ እድሜው ይለያያል። በተለያየ ሁኔታ እድሜ ላይ ያሉ ልጆች ጨዋታዎቻቸውም ይለያያሉ እና ከወላጅ ጋር ባለው ጥብቅ ግንኙነት፣ ፍቅር ምክንያት ጨዋታው እየጎለበተ ይሄዳል። ያ ጨዋታ ደግሞ መልሶ ለልጆቹ ትልቅ ጠቀሜታና ለቤተሰብም ፍቅር እንዲሰፋ በቤተሰብ ውስጥ ልጆቻቸውም ጋር ተግባብተው እንዲኖሩ ይረዳቸዋል። የጨዋታ ጥቅም በጣም ሰፊ ስለሆነ ለህፃናት በተለይ ይሄንን ብዙ ጥናቶች ተካሂዶበታል እና ታምኖበታል። ለዚህም ሲባል በዓለም መንግስታት ማህበር የህፃናት መብት ድንጋጌ ላይ የተጠቀሰ እንደ መብት ተጠቅሷል። በቃ በአንቀጽ 2 እና አንቀጽ 31 ላይ ይገኛል። ስለዚህ ጨዋታ ችሮታ ብቻ የምናደርገው አይደለም፣ ለህፃናት መብትም ነው። ይሄንን እንግዲህ ወላጆች ሊገነዘቡት ይገባል ማለት ነው።
በጣም ደስ ይላል። ጨዋታ የልጆች መብት ነው። እሱ ያስማማናል። ወላጆች ደግሞ እንግዲህ አንተ ልጅ ጨዋታ በዛ፣ እስቲ ጨዋታውን ቀንስ የሚሉትን ነገሮች የሚያቆሙ ወይም ደግሞ የሚቀንሱ ይመስለኛል። በተለይ ጨዋታ ልጆችን እንደሚያስተምር፣ የተለያዩ ክህሎቶችን እንደሚያዳብር ካወቁ ያንን የሚያደርጉ ይመስለኛል። ግን ጨዋታ ስንል በሚገዙ እቃዎች ላይ ተመረኮዘ ነው ወይ? ከእቃ ጋር ብቻ የተያያዘ ነው? ያ ማለት ወላጆች ብዙ መጫወቻዎችን መግዛት አለባቸው ወይስ እንዴት ነው?
አዎ፣ መጫወቻ መግዛት በወላጅ ዘንድ ለልጆች ወላጁ ደስ ብሎት ነው ልጄን ላዝናናው፣ ለልጄ ስጦታ ልስጥ ብሎ ነው የሚገዛው። እንግዲህ ይህንንም የሚያደርገው መግዛት የቻለው ወላጅ ነው፣ ከአቅም ጋር ይያያዛል። በሁለተኛ ደረጃ ስናየው ደግሞ ልጆች ከተገዛ መጫወቻ ይልቅ ራሳቸው የሚያመርቱት የሚሰሩት መጫወቻ የበለጠ ያስደስታቸዋል። እዚህም ላይ ወላጅ መሳተፍ ይችላል። ይሄንን ና አብረን እንስራ እስቲ ዛሬ መኪና እንስራ፣ ዛሬ አሻንጉሊት እንስራ ተብሎ ልጆች አብረው መጫወቻ መስራት ይችላሉ። ይሄንንም ደግሞ እያደረግን እያለን ቁሳቁስን የማያካትት ጨዋታ ደግሞ አለ። ገና ከአራስነት እድሜ ጀምሮ ፊታችንን እየደበቅን እየሸፈንን እየገለጥን አየሁሽ እያለን ልጆች በጣም በደስታ ነው እዛ ላይ የሚሳተፉት።
አየሁሽ እያለን
እንደገና ደግሞ ከፍ እያለ ሲሄድ ወደ ድብብቆሽ ጨዋታ ሁሉ ይሄዳል።
አየሁሽ አሁን በጣም ትልቅ መልእክት አለው ለወላጆች፣ ለልጆች። ምክንያቱም attachment እንዲያዳብሩ ያንን ግንኙነት ወላጅ ተመልሶ እንደሚመጣ እንደሚያያቸው። ስለዚህ ህፃኖት ገና ከአራስነት ጀምሮ ወላጁ ላይ እምነትን የማሳደር ተመልሶ ይመጣል የኔ ነው የሚለው እምነት ያሳድራል። ስለዚህ እንዳልሽው የቁሳቁስን ሳይጨምሩ በባህላችን ራሱ ብዙ ጨዋታዎች አሉ።
በድምጾች የሚደረጉ አሉ። እነዚህ አሁን እንዲጎለብቱ ማስታወስ አለብን። እኛ እንዴት ነው ያደግነው በልጅነታችን ምን አይነት የወላጅ ድጋፍ ተደርጎልን፣ እኛ ስለ ልጆቻችን ምንድን ነው ማድረግ ያለብን? እንደኋላ ቀር ነገር ቆጥረን መተው የሌለብን መልካም እሴቶች አሉ በባህል ውስጥ ወላጅና ልጅ የሚነጋገሩበት ድምፅ የሚሰማሙበት ሁኔታዎች አሉ። እነዚህን ለልጆች ማድረግ ይገባል ማለት ነው።
በጨዋታና በእንክብካቤ የተሞላ ወላጅነትን እንግዲህ ከቁሳቁስን ባሻገር በቃላት ራሱ እንደሚገለጽ ለምሳሌ እንግዲህ አየውሽን ከአራስነት ከመጀመርም በፊት የሚጀምር ይመስለኛል። በእርግዝና ወቅት ራሱ እናት ማውራት፣ አባት ማውራት ልጁ ወይም ልጅቷ ድምፃቸውን እንዲያውቁ ይረዳል። ስለዚህ እንደ ያንን እድገት ተከትለን ከፍ እስከሚሉ ድረስ ብዙ የተለያዩ ነገሮች ማድረግ እንችላለን ማለት ነው። እስቲ እንደ ምሳሌ መጠቅሻቸው።
አዎ፣ አሁን ከአራስነት ጀምሮ እንግዲህ አየሁሽ ካልን በኋላ ድብብቆሽ የሩጫ ብቻ ሳይሆን እዛው ቁጭ ብሎ ፊት ለፊት ድብብቆሽ ጨዋታ ይቻላል። ይሄንንም ካደረግን በኋላ እንግዲህ እያደጉ ሲሄዱ ደግሞ የጨዋታ አይነቱም እየጨመረ እየተለየ ይሄዳል። ለምሳሌ ልጆች ወደ ውጭ የመውጣት ከቤት ይወጣሉ፣ በእግር የመንቀሳቀስ ፍላጎት ይኖራቸዋል። ያን ጊዜ ሄዶ ልጁ ውሎ እስኪመጣ ድረስ ምንም በማናቅበት ሁኔታ ሳይሆን እስቲ አንዳንድ ጊዜ አብረን በእግራችን እንሂድ፣ አንዳንድ ጊዜ ደግሞ እስቲ ስፖርት ማዘውተሪያም አብረን እንሂድ የሚለው ነገር ወላጅና ልጅን እያቀራረበ ይሄዳል። ከዚህ ሌላ ደግሞ ልጆች ውጭ ውለው ሲመጡ ብዙ ሁኔታዎችን አይተው ይመጣሉ። አሉታዊም አዎንታዊም ተጽዕኖ ያሳደረባቸው ነገር ይኖራል እና እስቲ መታችሁ ቤት ከመጡ በኋላ እስቲ ተናገሩ፣ እንዴት ነው የዋላችሁት ዛሬ? ቆመው በሚናገሩበት ጊዜ አንደኛ ስሜታቸውን ይገልጻሉ። በሁለተኛ ደረጃ ደግሞ የተሰማቸው ስሜት ምን እንዳሳደረባቸው ወይም ምንም እንዳላሳደረ ወላጆች መረዳት ይችላሉ። የንግግር ችሎታቸው ልጆች ይዳብራል። ሰው መሀል ቆሞ መናገር ምን እንደሆነ ይረዳሉ እና መደማመጥንም እንደዚሁ ያስተምራል። እና እነዚህም ሁሉ የመልካም ግንኙነት በጨዋታ የተሞላ የወላጅነት ግንኙነትን ያጎለብታሉ።
በጣም አሁን በተለይ የዚህ ስሜትን ከመግለጽ እና ማህበራዊ ግንኙነትን በተመለከተ እንዴት ወላጆች ጥሩ የሆንን አበረታችና guide የምንሰጥ ወይም ደግሞ ልጆቻችንን በትክክለኛው መንገድ እንዲጓዙ መርዳት የምንችልበት አጋጣሚ ነው። ስለዚህ በተለይ ምን ተሰማሽ፣ ምን ተሰማህ ዛሬ ብሎ መጠየቅ ትልቅ ነገር አለው። ግን በዛ ውስጥ ደግሞ እኛ ምን ያህል ያንን ስሜት ተቀብለን ጥሩ ምላሽ መስጠትና ማበረታታት ወይም ከዛ ውስጥ ብዙ ነገር እንዲወስዱ እንዲማሩ የማድረግ ደግሞ ኃላፊነት አለብን። ስለዚህ ልጆችን ምን ተሰማሽ ስንል ስሜታቸውን የሚያጎለብቱ ማህበራዊ ግንኙነታቸውን የሚያጎለብቱ ክህሎቶች እንዲሆኑላቸው እንዴት ነው ወላጆች ያንን ወደ ቁጣ እንዳይወስዱት ወይም ወደ ሌሎች አሉታዊ ነገሮች ሳይወስዱ እንዴት ልጆቻቸውን ወደ መልካም አቅጣጫ የተለያዩ ክህሎቶች እንዲማሩ ማድረግ ይችላሉ?
በውሏቸው ላይ ለምሳሌ ባዩት ነገር ተከፍተው ሊሆን ይችላል፣ ወይም ጥቃት ደርሶባቸው ይሆናል። ያን ጊዜ ዝም ብንላቸው አጥና ብንል ትምህርት ብቻ ቁጭ በል በልተህ እንዲግባ እንዲውጣ ብንል ልጆቹ ተከፍተዋልና ያንን አይተገብሩትም። ግን ያ አሳታፊ የሆነ የወላጅን ግንኙነት ካለ ስሜቱን እንዲናገር፣ እንዲገልጽ፣ በምን ውሎው ምን እንደነበረ ሲጠየቅ ይናገራል፣ በግልጽነት ይናገራል። እና ያንን ደግሞ ክፉም ነገር ያሰማቸው ነገር ካለ ከምንድን ነው ምንጩ፣ ከምን ሊመጣ ቻለ፣ እንዴት ሆነ ብሎ በመረጋጋት ልጆቹን ሳንቆጣቸው ወይም አንተ እንዲህ ስለ ውሸታም ስለሆንክ ነው፣ እንዲህ ስላረክ ነው ወደሚለው ሳንሄድ በማግባባት ወደ መልካም አመለካከት እንዲመጡ ማድረግ ይቻላል። ሁለተኛ ደግሞ ማንኛውም ቁጣም ሆነ ከሌሎች የሚመጡ ጥቃቶች እንዴት ተደርገው መስተካከል ይችላሉ፣ እንዴት መፍትሄ ይፈለግላቸዋል የሚለውን ነገር ከሕፃንነት ማስተማር ይቻላል። እነዚህ አጋጣሚዎች ጥሩ ይሆናሉ ለወላጆች።
ስለዚህ ወላጆች ትምህርት ቤቶች እና ሌሎች ተቋማቶች መሸፈን የማይችሏቸውን አጋጣሚዎች ያገኛሉ ማለት ነው። ምክንያቱም ስሜትን በግልጽ ለመንገር ለወላጅ ትልቅ እድል አለው ማለት ነው። ከልጅነት ጀምሮ ይህንን መንገድ ከተከተለ ልጁ በቅርበት ወይም ልጅቷ ሀሳቧን የመግለጽ፣ ስሜቷን የመግለጽ እድል ይኖራል ማለት ነው። ስለዚህ ይህንን ባደረገች ቁጥር ደግሞ እነሱ የሌሎችን እይታ እንዲያዩ፣ ሀሳብ እንዲገልጹ፣ እንዲሁም ደግሞ አሁን እንዳልሽው ምናልባት ራሳቸውን ወደ ተጠቂነት እንዳይወስዱና ችግር ፈቺ እንዲሆኑ እድል ይሰጣል ማለት ነው።
አዎ፣ ህጻናት ስሜታቸውን ይገልጻሉ። በውጭ መልካም ነገርም መጥፎም ነገር ስሜታቸውን የሚጎዳ አጋጥሟቸው ሊሆን ይችላል። በሚናገሩበት ጊዜ ቤት መጥተው ይህን ሲገልጹ የወላጅ ምላሽ ወዲያውኑ ቁጣና ሌላ ቅጣት የሚያስከትል መሆን የለበትም። ተረጋግቶ ማዳመጥ፣ ከተናገሩ በኋላ ደግሞ ያ የችግሩ መነሻ ምንድን ነው የሚለውን ከልጁ ጋራ አብሮ ለመፍታት መሞከር ነው። ከዛ በኋላ በመቀጠል ደግሞ መፍትሄው ምንድን ነው የሚለውን ወላጅና ልጅ አብረው እየተነጋገሩ ሊፈቱት ይችላሉ።
ስለዚህ ይሄ ለወላጆች የልጆቻቸውን ስሜታዊ ብስለት ወይም እድገት ለማሳደግ ትልቅ አማራጭ ነው ማለት ነው።
በጣም።
ስለዚህ ሶስት ነገሮች ማድረግ ይችላሉ ማለት ነው። መጀመሪያ የልጆቻቸውን ስሜት መረዳት፣ ማዳመጥ፣ አሀይ ስለተሰማ አዝኛለሁ ወይም whatever ተመሳሳይ ነገር ሊሉ ይችላሉ። ከዛ ደግሞ በሁለተኛ ደረጃ የሌሎችን ሰዎችም እይታ እንዲያዩ መርዳት፣ ስለዚህ ራሳቸውን ተጠቂ ብቻ እንዳያደርጉ። ከዛ ደግሞ እስቲ እንዴት እንፍታው ይሄ ነገር ሌላ ጊዜ እንዳይገጠም ብለው አሁን ይሄ አይነት የስሜት ብስለት ብዙ ጊዜ አሁን በስራው ዓለምም በተለያዩ የአመራር ቦታዎች ላይ ራሱ እየተፈለገ ነው። ስለዚህ ከትንሽነታቸው ጀምሮ መኮትኮቱ በጣም ጥሩ አጋጣሚ ነው ማለት ነው ለእኛ ለወላጆች ወይም አሳዳጊዎች ማለት ነው።
በጣም አስፈላጊ የሆነ ነጥብ ነው ይሄኛው።
ስለዚህ አሁን የነገርሽን ነጥቦች ልጆች ከህፃንነታቸው ጀምሮ የዚህ የስሜታዊ ብስለትን እንዲያዳብሩ የሚረዳ ይመስለኛል። ስለዚህ በመጀመሪያ መቀበል፣ ልጆች የሚነግሩን ምንም አይነት ስሜት ካለ ሳንገመግማቸው ወይም ደግሞ እነሱን ወደ ቁጣ ሳንሄድ መጀመሪያ ማዳመጥ፣ ከዛ ደግሞ እነሱ የሌሎች ሰዎችን እይታ እንዲያዩ መርዳት፣ ከዛ አብሮ ችግር መፍታት። ስለዚህ ይህ በጣም ሶስቱም ነጥቦች በቀጣይነት ሰዎች ሁላችንም ልንጠቀምባቸው እንችላለን። አሁን ደግሞ አንድ አጭር አኒሜሽን አለ እና አንድ ወላጅ አባት ከልጁ ጋር የሚያደርገውን ግንኙነት ያሳያል በዕለት ተዕለት ኑሮ ውስጥ። ስለዚህ እስቲ እሱን አይተን ደግሞ እንነጋገራለን። ተመልካቾቻችን እየተከታተላችሁት ያላችሁት ፀሐይ ለቤተሰብ ከብርክቲ ጋር የተሰኘውን ፕሮግራማችንን ነው። እንግዲህ አሁን አንድ አጭር አኒሜሽን ተመልክተን እሱ ላይ ደግሞ በጥልቀት እንወያያለን። አብራችሁን ቆዩ።
አባዬ ይሄ ምንድን ነው?
ይህ ምግብን ለመስራት የሚጠቅመን ቀይ ሽንኩርት ነው። ከላጥኩት በኋላ ልክ እንደዚህ ከትፈዋለሁ።
እሺ።
አሁን ደግሞ ነጭ ሽንኩርቱን እከትፈዋለሁ። ነጭ ሽንኩርት የትኛው እንደሆነ ታውቃለህ?
አዎ።
እስኪ አራት ፍሬ አቀብለኝ።
1 2 3 4።
ልክ እንዳንተ እድሜ። አየህ፣ ነጭ ሽንኩርት ነጭ ቀለም አለው። እስቲ ነጭ በል።
ነጭ።
ጎበዝ። ይሄ ምን ይሆን?
ቲማቲም።
የዚህ ቲማቲም ቅርጽ ምንድን ነው?
ክብ።
ቲማቲም ክብ ነው።
ቲማቲም ቀይ ነው።
ቀይ ነው።
ቲማቲም ክብ ነው። ቲማቲም ቀይ ነው። ቲማቲም ክብ ነው።
ቲማቲም ቀይ ነው። ቲማቲም ክብ ነው። ቲማቲም ቀይ ነው። ቲማቲም ክብ ነው።
ሌላ ክብ የሆነ ነገር ምን ይታያል?
ሳህን።
ሌላስ?
ክብ ራስ።
ክብ ራስ። ሌላስ?
በጨዋታና በእንክብካቤ የተሞላ ወላጅነትን እንደዚህ አባት የተካነው ያለ ይመስለኛል። አንቺ እንዴት አየሽው?
እኔ በጣም ገርሞኛል። በጣም ቆንጆ አይነት ግንኙነት ነው። ልጅም ያለ ፍርሃት ከአባቱ ጋር እየጠየቀ ሲሰራ በቃ በጣም ደስ የሚል ግንኙነት እንደሆነ አይቼዋለሁ።
ብዙ ነገር ደግሞ እዚህ ውስጥ አለ። የአካላዊ እድገት አለ፣ የአእምሮ አለ፣ ስሜታዊ አለ፣ ማህበራዊ እድገትን ይህን ሁሉ በዚች ሰከንድ ውስጥ አባት አስተምሯል። እስቲ እነሱን እየጠቀሽ ለወላጆች።
እንግዲህ አባት አሁን በዚህ ላይ መጀመሪያም አባት ነው። አባት በ kitchen ውስጥ ወይም በወጥ ቤት ተገኝቶ እየከተፈ ሽንኩርትም ምንም የተለያዩ ነገሮች ለልጁ በአርአያነት እያስተማረ ነው። በሁለተኛው ደግሞ ስመለከት ምልሽ ቅርጽን፣ መጠንን፣ ቀለማትን ሁሉ ልክ አጸደ ሕፃናት ትምህርት ቤት ሄዶ የሚማረውን ነገር በቤት ውስጥ በተግባር እያሳየው ነው ያለው እና ለሕፃኑ በቀላሉ ወደ ውስጡ እንዲገባ እያደረገ ነው። ሌላው አባትየው ላይ ያየው ነገር በጣም ፈገግታው፣ በሁሉም ነገር ይስቃል፣ ፈገግታ አለው። ልጆች የሚፈልጉት ነገር፣ ስለዚህ አይፈራም ልጁ ለመጠየቅም ለመሳተፍም በነፃነት ሲሰራ አይተናል። እና ይሄ ጥሩ አይነት አሳታፊ የሆነ በወላጅና በልጅ መሀል ያለ የጨዋታ ግንኙነት እንደሆነ ያሳያል።
እና ደግሞ አሁን አባትና ልጅ እንደዚህ አይነት የቀረበና በፍቅር የተሞላ ግንኙነት ሲኖራቸው ወደፊትም ልጁ ለአባቱ መጥቶ ለመንገር ወደኋላ የሚል አይመስለኝም ችግር የሚገጥመው።
አሁን ምንም የሚያግደው ነገር ያለ አይመስልም። አዎ በዚህ አይነት ልምምድ የተነሳ ስለሆነ ሲያድግም በግልጽነት ከአባቱ ጋር ሊቀራረብ የሚችልበት ነው።
እንዳልሽው አሁን በትምህርት ቤት ውስጥ የሚማሩትን ትምህርት ነው አባት ኩሽና ውስጥ ያመጣው ማለት ነው። አሁን እኔ ልክ እንትን ስጠኝ ሲለው፣ ነጭ ሽንኩርት ስጠኝ ሲለው ቁጥር የሚያስተምረው አልመሰለኝም። ግን እሱን ከእድሜው ጋር ራሱ አያይዞ 4 ዓመት ልክ እንዳንተ እየተባባሉ ቁጥርም አስተምሮታል። እና ይሄ አካላዊ እድገትን እንደገና ደግሞ በሁለቱ መሀል ያለው ፍቅር ደግሞ ስሜታዊና ማህበራዊ እድገትን አሁን በዚህ የተገነባ ልጅ ሄዶ ሀሳቡን የመግለጽ ችግር አይኖርበትም። ስለዚህ ወላጆች ለልጆቻችን ወይም አሳዳጊዎች ብዙ ሰዓት ከልጆቻችን ጋር የምናጠፋ ቤተሰቦች፣ ዘመዶችም ልጆችን ከማህበራዊ እድገትም በስሜታዊ እድገትም በአካላዊም በአእምሮዊም እድገት ከማንም የተሻለ ቦታ አለን ማለት ነው። ያንን ለማስራት
አዎ በጣም እናጎለብታለን። ጥቅሙም እንደ ቀደም ብለንም እንዳወራ ነው ጥቅሙ ለልጆችም ለወላጆችም ነው።
እንዴት ነው ለወላጆች የሚጠቅመው?
እንደገና ለመምህራንም ነው፣
ለሁሉም ሰው ነው የሚጠቅመው።
ለሁሉም ሰው ለጓደኛም።
ጨዋታ የተሞላ
አዎ ለወላጆችም የሚጠቅምበት ብዙ መንገድ አለው። ልጆች ተባባሪ ይሆናሉ፣ የቤተሰብ አጋዥ ይሆናሉ። ጥሩ አመለካከት ስለ ወላጆቻቸው ይኖራል፣ ፍቅር ይኖራል። በዚህ ምክንያት ወላጆች ራሳቸው ለስሜት የተጎዳ ስሜት ቢኖራቸው በቀላሉ ከልጆቻቸው ጋር በመጫወት ደስተኛ ይሆናሉ እና ወደፊት ይሁንልኝ ብለው ልጅ ስለ ልጆቻቸው የሚያልሙት ነገር ወደ ተግባራዊነት ይለወጣል።
ይህ በጣም ደስ የሚል ነገር ነው። ምክንያቱም ብዙ ጊዜ ወላጆች በጣም የተሻለ ነገር ነው ሁሌ ለልጆቻችን የምንመኘው፣ ግን ያ ተግባራዊ የሚሆነው በመንገር ብቻ ይመስለናል። ግን ጥናቶች እንደሚያሳዩት ልጆች የምንነግራቸውን ነገር ከ10 እስከ 20% ነው የሚሰሙት። ግን እንደዚህ በጨዋታ ተኮር የሆነ ነክተው ብዙ ስሜቶቻቸውን ዳሰው ያለፉ ነገሮች ግን ከ80 እስከ 90% ውስጣቸው የመቅረት ነገር አለ። ስለዚህ ወርዶ ከልጅ ጋር መጫወት ያንን ህልም ተግባራዊ እንዲሆን ያደርገዋል እያልሽ ነው።
አዎ እንደውም እንግዲህ አምስት የስሜት ህዋሳቶች አለን ሁላችንም እና ህፃናት ግን እነዚህን አምስት የስሜት ህዋሳታቸው ገና እያለማመዱ ናቸው ከአራስነት ጀምሮ ማለት ነው። እነዚህ መዳሰስ፣ መቅመስ፣ ማየት፣ ማሽተት፣ መስማት የመሳሰሉት ነገሮች እነዚህ የሚጎለብቱት እንግዲህ ልጆች ሲዳሰሱ ራሳቸው ሲታቀፉ፣ ሲሳሙ፣ ቅርበት ሲኖራቸው ነው። ሁለተኛ ደግሞ ስንናገር ደረቅ ንግግር ማቋረጥ ከምናሰማቸው መዝሙሮች፣ አሁን ልክ በዚህ እንትኑ ላይ አኒሜሽኑ ላይ እንዳየነው እየዘመርን ብናስተምራቸው መስማትም አለ፣ መዝሙሩም ያግዛቸዋል። በእጃቸው ይነካሉ፣ በአይናቸው ያያሉ። እንደዚህ አይነት የማስተማር ዘዴዎች በጣም ለልጆች ጠቃሚዎች ናቸው።
በጣም ደግሞ አሁን አባትየው ብዙ መዝሙርም አውቆ አይደለም፣ እዛው የፈጠረው ሁሉ ይመስላል። ስለዚህ ዋናው ነገር ለልጆቻችን እንዴት አድርገን ይህን ነገር እንዲገባቸው ወይም እንዲወዱት እናደርግ የሚለው ነው እንጂ የግድ ብዙ መዝሙሮችን ማወቅ ያለብን አይመስልም። አሁን ካየነው አባት
ቀላል ዜማ መፍጠር አይከብድም።
ዜና መፍጠር አይከብድም።
ወላጆች
ከዚህ አኒሜሽን ሌላው ያየነው ነገር ብዙ ጊዜ ወላጆች በስራ ጫና እና ብዙ በሚያስጨንቁን ነገሮች ስለምንያዝ ሰዓት የለንም፣ እንዴት አድርጌ ከልጄ ጋር አሁን ብዙ ጊዜ የለንም የሚል ነገር አለ። ከሱ አንጻርስ እንዴት ታይዋለሽ?
አዎ፣ ወላጆች በእርግጥ ለይተው የሚሰጡት ጊዜ ለልጆች ያስፈልጋል። እንዲሁ ብዙ በማይረባ የምናጠፋው ጊዜ አለን እና ከዛ ውስጥ ለይተን ከልጆቻችን ጋር ልናሳልፍ እንችላለን። ሆኖም ግን ከልጆች ጋር ለመጫወት የግድ የተለየ ጊዜ ሁልጊዜ አያስፈልገንም። እየሰራን እንጫወታለን። ልክ አሁን የአባት እንደሰራው ሽንኩርት እኮ እየከተፈ ነው። ምናልባት ምግቡም እየበሰለ ይሄዳል እና ስራው እየተሰራ ሕፃኑም ግን አብሮ እየተጫወተ እየተሳተፈ ነበረ። በምንሰራው ነገር ሁሉ ልጆችን ጣልቃ ካስገባናቸው፣ ለምሳሌ በግዴታ አይደለም የሚፈልጉት አላቸው እነሱ የሚስባቸው። ልብስ ማጠብ ላይ አሁን ለምሳሌ ብዙ ጊዜ ወላጅና ልጅ ሲጋጩ ነው የምናየው።
በጣም ነው የሚወዱት ልጆች።
እረፍ አስቀምጪ ሲባሉ እነሱ ለማጠብ ሲሞክሩ እናያለን። ግን ያንን ትምህርታዊ ማድረግና በጨዋታ የተሟላ የወላጅነት ግንኙነት ልንቀይረው እንችላለን። በትንሽ እቃ ሳሙናውንም ውሃውንም የሚያጥበውን ነገር ባይጸዳም ሰጥተን እንዲሳተፉ ማድረግ እንችላለን። ያ ደግሞ ያረካቸዋል።
በጣም
ስራውን ይማሩታል። ልብስ ማጠብ ምንድን ነው የሚለውን ነገር ይማራል፣ ወንድም ሴትም።
ልክ ነው።
አሁን እንግዲህ በማህበረሰባችን ወንዶች ብዙ ጊዜ አይሰሩም ቤት ውስጥ፣ ሴቶች ናቸው የሚሰሩት እየተባለ ይወራል አይደል? ትክክልም ነው። በዛ መልክ ስላላደጉ ነው። ያኔ እድሉን አላገኙም፣ ሕፃን ነው እና ወንዶች
አተንቦጫርቅ የተባሉ
አዎ እንደውም እንደ kitchen ም ለምን ትገባ ወደ ኩሽና ምን ታረግ ትገባለህ ይባላል። ወንድ ልጅ ግን እየተሳተፈ እየሰራ ያደገ ልጅ ለቤተሰቡም ለራሱም ጥሩ አይነት አባል ነው የሚሆነው፣ ለትዳሩ ማለት ነው። እና እነዚህን አይነት እድሎች ለልጆች መፍጠር አለብን። ቤትን ብንጠርግ አብረው እንዲጠርጉ ማድረግ፣ አልጋ ሲነጠፍ አብረው እንዲያነጥፉ ማድረግ ይቻላል።
በዛ ውስጥ ደግሞ አብሮ ማውራትም ይኖራል። የተለያዩ ርዕሰ ጉዳዮችን እያነሳን ስራውንም እየሰሩ እየተጫወትን እንደ እያቀረብን እነዛን ርዕሰ ጉዳዮች ለመነጋገር ከልጆቹ ጋር ብዙ እድል ይሰጠናል።
በተለይ እንግዲህ የሆነ እድሜ ላይ ለምሳሌ 4 ዓመት እስከ 5 ዓመት ጥያቄ በጣም ያበዛሉ። እያዩት የሚሰራውን ስራ እያዩ ይሄ ምንድን ነው አሁን ነግሬሽልኝ እንደ ዞር በይ ከፊቴ ወደ ማለት ከመሄድ እንደሚደጋግሙት ጥያቄው ይታወቃል።
ምንድን ነው አይደለም?
ሁሉንም አንመልስም፣ ግን በተወሰነ በተወሰነ ሰዓት እየመለስን አሁን አስረድቼሻለሁ፣ ይሄ እንደዚህ ነው እንደዚህ ነው።
ምን ይመስልሻል ብሎም ደግሞ ወደ እነሱ መጠየቅም የልጆቹም imagination እና ፈጠራ እንዲያድግ ይረዳል። ስለዚህ አንቺስ ማለት ይቻላል።
አዎ ድምፃችንን ለመስማት ነው ጥያቄ የሚያበዙት።
እውነት ነው።
አባባሉ እንዴት እንደሆነ የዛ ቋንቋው የቋንቋ ፍላጎትም ነው እና የማህበራዊ ግንኙነት ላይ ምን ማለት እንዳለባቸው ሊሰሙም ነው የሚፈልጉት።
አዎ
ደግመው ደግሞ ይጠይቃሉ እና በተቻለ መጠን ምላሽና
በትዕግስት እንደ አጋጣሚ መውሰድ ነው። እንደ ለማስተማሪያ፣ ለመገናኛ፣ ለመዋደጃ እንደ ጊዜ መጠቀም ያስፈልጋል ማለት ነው። በጨዋታና በእንክብካቤ የተሞላ ወላጅነት የዕለት ተዕለት ተግባር እንጂ ብቻውን የቆመ ስራ አይደለም ማለት ነው። በዚህ ውስጥ ደግሞ ተጠቃሚ የሚሆነው ልጆቹ ብቻ ሳይሆኑ እኛ ወላጆች፣ አሳዳጊዎች፣ ቤተሰቦች እንዳለንን ማለት ነው። ስለዚህ እነዚህን ዘርፈ ብዙ ጥቅሞች እስቲ ትንሽ ዘርዘር አድርጊልን።
እንግዲህ ጨዋታ የተሞላ የቤተሰብ እንክብካቤ ግንኙነት የተለያየ ጥቅም አለው። የመጀመሪያው ነገር ለሕፃኑ ለራሱ ነው። ከሌሎች የማህበረሰብ አባላት ጋር ለሚኖረው ግንኙነት፣ በማህበራዊ ግንኙነቱ፣ በአካል እድገቱ፣ በተለያዩ የእድገት ዘርፎቹ፣ የስነ ልቦና እድገት፣ የአእምሮ ብስለት እድገቱ ሁሉ አስተዋጽኦ ያደርግለታል። በሁለተኛ ደረጃ ደግሞ ለወላጅ ከፍተኛ ከወላጅ ጋር የኖረው ነገር የተፈጠረው ነገር ፍቅርን ይመሰርታል። ወላጆችን እንዲያከብሩ መንገድ ይከፍታል። አይ ይሄ ልጅ እኮ ንቆኛል አያከብረኝም የሚለው ነገር በኋላ የሚመጣው ነገር ሁሉ እዚህ ያልተመሰረተ ክብር ነው።
ስለዚህ በፍርሃትም ያልተመሰረተ ክብር ማለት ነው።
እንዲሰሙ ወላጆችን ልጆች እህ ብለው መስማት እንዲችሉ መንገድ ይከፍታል። በሌላ መንገድ ደግሞ ስናየው ልጆች በትምህርት ቤት ሄደው ከቤት ወጥተው በሚውሉባቸው ቦታዎች ሁሉ ከተማሪዎች ጋር ሊሆን ይችላል፣ ከመምህራን ጋር ሊሆን ይችላል፣ የሚኖራቸውን ግንኙነት ያበለጽገዋል፣ በመልካም ጎኑ ማለት ነው። በተጨማሪም እንደዚሁ ትምህርታቸውን ራሱ በአግባቡ እንዲይዙ፣ እንዲማሩ፣ አእምሯቸው እንዲጎለብት፣ ክህሎታቸው እንዲጨምር። ክህሎት እንግዲህ በጣም ድፍን ነው ሲታሰብ፣ ግን ክህሎት አሁን ልጆች በአይናቸው አይተው ቅድም እንዳልነው በአምስቱ የስሜት ሕዋሶቻቸው አይተው የሚነኩት ነገር አለ፣ የሚሰሩት ስራ አለ፣ በመቅመስ የሚሰሩ በማሽተት የሚሰሩት ነገር አለ። ሁሉ ሙከራ የሚያደርጉበት ጊዜ ነው። እነዚህን ክህሎቶች በጨዋታ ነው የሚያዳብሩት። ይህም ደግሞ በተለይ የወላጅ የሚመረጥበት ምክንያት ከፍቅር ጋር የተያያዘና የመጀመሪያ የመመስረቻው ዘመን ውስጥ ወላጅና ልጆች ስለሚገናኙ ነው።
ልጆች በትምህርታቸው ንቁ ተሳታፊ፣ በአካባቢያቸው ያላቸው መስተጋብር በጣም ጤናማ የሆነ የስሜት ብስለት እንዲኖራቸው ከአካላዊ ከመንፈሳዊ አዝወላስ ደግሞ ከሌሎችም እድገቶች ባሻገር ይህንን ለማድረግ ወላጆች ትልቅ ሚና አላቸው። ስለዚህ ልጆቻችን በአካላቸው፣ በመንፈሳቸው፣ በማህበረሰብ ግንኙነታቸው እንዲሁም በስሜታዊ እድገታቸው የጎለበቱ እንዲሆኑ እንደነዚህ አይነት አስተማሪ የሆኑ ምክሮችን 7700 ላይ OK ብላችሁ በመላክ በየቀኑ ማግኘት ትችላላችሁ። ከዚህ አጭር ማስታወቂያ በኋላ ተመልሰን እንገናኝ። ተመልካቾቻችን እየተከታተላችሁ ያላችሁት ፀሐይ ለቤተሰብ ከብርክቲ ጋር የተሰኘውን ፕሮግራማችን ነው። የዛሬው በጨዋታና በእንክብካቤ የተሞላ ወላጅነትን የሚል አርዕስተ ጉዳይ ይዘን እየተነጋገርን ያለ ነው። አሁን ቅድም እንደተባለው ልጆቻችንን በጨዋታ በዕለት ተዕለት ስራችን ውስጥ ስናሳትፍ አብሮ የሚመጣ ደስ የሚል ነገር አለ። እሱ ምስጋና ነው። ስለዚህ በምስጋና ውስጥ ደግሞ ልጆቻችንን ስናደንቅ፣ ስናመሰግን የእነሱን ማንነት እያጎለበትን በራስ መተማመናቸውን እየጨመርን እንሄዳለን። ከዛስ ደግሞ ሌሎችስ ምን አይነት መልካም ነገሮችን እናተርፋለን ይህን በማድረግ?
ምስጋና ለህፃናት ማበረታቻ ነው፣ ያበረታታቸዋል። ለሰሩት ጥሩ ነገር ሁሉ እናመሰግናቸዋለን ማለት ነው። ለሰሩት ስህተትስ ቢፈጥሩ፣ ስህተት ደግሞ ቢፈጥሩ ወደ ትችት አይደለም መሄድ የሚገባ ነው። በተቻለ መጠን ያ ስህተት ለምን ተፈጠረ ከእድሜያቸው አንጻር ነው፣ ከእውቀታቸው አንጻር ነው። ልጆች ሁሉ እኩል አይደሉም። ስለዚህ እነዛ ችግሩ የተፈጠረበትን ምክንያት አይተን ለልጆቹ ደጋግመው እንዲሞክሩት። አንዳንድ ህፃናት በጣም ፈጣን ናቸው፣ ያሳያቸውን ነገር ቶሎ ይይዛሉ። አንዳንዶቹ ደግሞ ቀስ ብለው ነው የሚይዙት እና ልጅ ሁሉ እኩል አይደለም፣ አንድ አይነት አይደለም። ስለዚህ እንዴት ደጋግመው ያንን የምናስተምራቸውን ነገር እንደሚችሉ ማሳየት ይገባናል። እና ማበረታታት፣ ጎሽ ማለት፣ ማቀፍ፣ መሳም የመሳሰሉት ማሻሸት፣ አካላዊ ግንኙነት የእጅና የወላጅ እጅና ልጆች መገናኘት አለባቸው። በርቀት ብቻ አይደለም ብዙ ነገር የሚሆነው እና ይሄንን መተግበር አለበት። አሁንም ተመልሼ ማለፍ የማልፈልገው እንዲሁ በማሳደጊያ ውስጥ ይሄ ነገር በጣም ሩቅ ነው። ልጆች በእጅ አይነኩም፣ አልጋ ላይ ነው የሚተኙት፣ በርቀት ነው። ድምፅንም እንኳን በደንብ አይሰሙም። ለዚህ ነው ቶሎ ቋንቋ የማይፈቱት። የምጠቅሰው ለምንድን ነው? ምሳሌ እንዲሆን ነው። ቶሎ ቋንቋ አለመፍታታቸው፣ ቶሎ አለመሄዳቸው፣ ከሰው ጋር ያላቸው ግንኙነት በጣም ውስን የሚሆነው ቅርበት ስለሌለ ነው። እና መዳሰስ፣ መሳም፣ መታቀፍና በቃል መበረታታት በጣም አስፈላጊዎች ነገሮች ነው።
ስለዚህ ወላጆች አሁን ካለባቸው የህይወት ጫና አንዳንዴ እንደዚህ አይነት ማሳደጊያዎች ውስጥ ሊያደርጉ ይችላሉ ልጆቻቸውን፣ ወይም ደግሞ ቤት ውስጥ ሞግዚት ሊያደርጉ ይችላሉ። ስለዚህ እነሱን ከማሰልጠን ልጆቻቸው ምን ያህል አካላቸው፣ ስሜታቸው፣ ማህበራዊ ግንኙነታቸው እነዚህ ሁሉ ነገሮችን የሚያሟላ ነገር እየተደረገ ነው ወይ የሚለውን ከመብላት ከመጠጣት ባሻገር፣ ንጽህና ከመጠበቅ ባሻገር እነዚህ ሁሉ እድገቶች አስፈላጊ መሆናቸውን የሚያዩበት መንገድ አንዱ ምናልባት ማሰልጠን ሊሆን ይችላል ቤት ውስጥ ያሉትን። ስለዚህ እንዴት ነው እዚህ ላይ ወላጆች የተሻለ ጥቅም ለልጆቻቸው እንዲደርስ ማድረግ የሚችሉት እነሱ በማይችሉበት ሰዓት ማለት ነው?
ልክ ነው። ይሄ ግንዛቤ ነው። ወላጆች ራሳቸው ይሄ ግንዛቤ ሊኖራቸው ይገባል። ማስተዋል ነው። ግንዛቤ የሚገኘው ብዙ ጊዜ ከማስተዋል ነው። ለምንድን ነው አንዲት እናት ልጇን አቅፋ እየሄደች የአዝላ እየሄደች እያዋራች ስለሆነች ያ ልጅ ለምን ፈጣን ይሆናል? ለምን ያቺ ልጅ ቶሎ አፍ ትፈታለች? ለምን ቶሎ ዳዴ የሚሏቸው ወላጆች ያላቸው ልጆች ለምን በእግራቸው ቶሎ ይሄዳሉ? ሌሎቹ ለምንድን ነው የማይፈጥኑት የሚለው ምንም በገንዘብ መጠን አይደለም፣ በቤተሰቡ ኢኮኖሚ የሚወሰን አይደለም። ወላጆች ስራ የሚውሉ ከሆነ በአጠቃላይ ቤት ውስጥ ላሉት አብረዋቸው ለሚውሉት ካላስተማሩ ካላወቁ እነዛ ልጆቻቸው ወደኋላ ወይም ደግሞ ድክመት የሚያሳዩ ሊሆኑ ይችላሉ። ስለዚህ ግንዛቤ ነው መጀመሪያ የወላጅ ግንዛቤ ያስፈልጋል፣ የአሳዳጊዎች ግንዛቤ ያስፈልጋል። እና መስፋፋት አለበት ግንዛቤው ማለት ነው።
ይህ ጊዜ ደግሞ ምን ያህል በጣም አንገብጋቢ ጊዜ እንደሆነ በተለይ ከእርግዝና እስከ 7 ዓመት ያለው የልጆቹን አብዛኛው እድገቶች የሚቀረጹበት የአእምሯቸውም ሴሎች በብዛትና በፍጥነት የሚያድጉበት ጊዜ ስለሆነ በዚህ ጊዜ የተቀረጹ ነገሮች በጣም ለቀጣይ ሕይወታቸው መሰረት የሚጥሉ መሆናቸውን ወላጆች ተገንዝበው እያንዳንዷ የሚያገኟትን ሰከንድ እና ደቂቃ በጨዋታና በእንክብካቤ የተሞላ ማድረግ እንደሚችሉ ዛሬ ያየናቸው ብዙ ምሳሌዎች እንደ ተግባር መሆን ይችላሉ።
አዎ መሰረት የሚጣልበት ነው። የመጀመሪያው 7 ዓመት ከእርግዝና ጀምሮ የወደፊቱ ሰብዕና ኢትዮጵያ እንደዚህ አይነት ዜጋ ትፈልጋለች ሲባል ያ ዜጋ እንደዚሁ አይመጣም። እዚህ መጀመሪያው ዓመት ዘመን ላይ የተጣለው መሰረት ነው የሚሰራ የሚወስን ለሀገሪቷ እድገት የሚጥር ህብረተሰብ ትፈልጋለች። ያ ህብረተሰብ መቼ ነው የሚቀረጸው ሲባል ይሄ የ7 ዓመት እድሜ የመጀመሪያው ነው እና በጣም አስፈላጊ ነው እንዲህ ያለው ግንኙነት ማለት ነው።
በዚህ ግንኙነት ውስጥ ደግሞ ቤተሰቦች፣ አሳዳጊዎች፣ ቤት ውስጥ ያሉ ዘመዶች፣ ወዳጆች እነሱ በጣም የተለየ ቁርኝትና ቅርበት ስላላቸው ትልቅ እድል አላቸው ያችን ልጅ ወይም ያንን ልጅ በተለያዩ የእድገት ደረጃዎች እንዲጎለብቱ ለማድረግ ማለት ነው። ስለዚህ ለዛ ደግሞ እንደ እድሜ መጠናቸው እንደ ልጆቹ የተለያየ ብስለትና እድገት ደረጃ ማቅረብ ሊኖርብን ይችላል ማለት ነው። ምክንያቱም ልጆቻችን የተለያዩ ናቸው። ከነዛም ውስጥ ደግሞ አንዳንዶች ልጆች ልዩ ፍላጎትም ያላቸው በተለያየ ጉዳት ሊሆን ይችላል፣ ተፈጥሯዊ የአካል ጉዳት ወይም የአእምሮ ጉዳት ሊሆን ይችላል። የተለያዩ አይነት ልጆች አሉ። ስለዚህ ያ ጨዋታ እና እንክብካቤ እንደየልጆቹ መሰጠት ያለበት ይመስለኛል። ከዛ ጋር ተያይዞ እስቲ
ልክ ነው። ምክንያቱም አሁን የአካል ጉዳት ያለባቸው ልጆች ውጭ ሲወጡ በአካል ጉዳታቸው ወይ ይሄ ልጅ በሽተኛ ነች፣ ልጅ እንዲህ ነች ተብለው እንዲሸማቀቁ ነው የሚደረጉት። ግን ቤት ውስጥ ያለው ሰው ያንን የሚተካ እንደውም በተሻለ መንገድ የሚተካና የልጆቹን ስነ ልቦና የሚያዳብር ግንኙነት፣ የጨዋታ ግንኙነት ካለ ልጆቹ በውጭው በተደረገባቸው ነገር ብዙ አይጎዱም። የተወሰነ ይጎዳሉ፣ ግን እያደጉ ሲሄዱ ደግሞ የበለጠ እያጎለበቱ እንዲሄዱ መርዳት ይቻላል።
ያ ችግር ደግሞ የእነሱ እንዳልሆነ ያ ችግር እዛ ማህበረሰብ ያለመንቃት ያለመብሰል እንደሆነ እንዲያዩ ይሆናል ማለት ነው። ያ ግን በአካል ጉዳተኝነት ብቻም አይመስለኝም። አንዳንድ ልጆች በአፈጣጠራቸው በተለየ አካሄዳቸው፣ አለባበሳቸው whatever የተለዩ ሊሆኑ ይችላሉ። ከሱ ተነስቶም የሚደርስባቸው ጫና ሊኖር ይችላል።
ያንን የሚያካክሰው ወላጅ ነው። አሁንም በሆነ ነገር አንድ ልጅ ይተቻል ወይ ይቀለድበታል። ሆኖም ግን በቤተሰብ ውስጥ የሚሰጠው ሰብዕና ማንነት የተሻለ ሆኖ ከተገኘ የውጩ ጫና መቋቋም ይችላል ማለት ነው። በተለይ አካል ጉዳተኞች ለዚህ በጣም የተጋለጡ ናቸው።
እቤት ውስጥም ካልተሳተፉ ዝም ከተባሉ አይሰማም እሱ አይገባውም ቢባል እየባሰ እየባሰ ጉዳታቸው እጥፍ እጥፍ እየሆነ ነው የሚሄደው እና እነዚህ ልጆች ማበረታታት ያስፈልጋል። በአንድ ቤት ለምሳሌ አንደኛው ልጅ ትንሽ ዝም ያለ ቢሆን ሌላኛው ደግሞ ፈጥኖ የሚናገር ቢሆን ያኛው ዝም ያለው ልጅ ላይ የበለጠ ዝምታው እንዲቀጥል የምናደርግ ከሆነ ካላሳተፍነው ካላጫወትነው ጉዳቱ ስነ ልቦናዊ ጉዳቱ እየጨመረ ነው የሚሄደው። ስለዚህ ሁሉ ልጅ እኩል አይደለም። የዛ ልጅ ክህሎት ደግሞ ሌላ ነገር ይኖረዋል እና ክህሎቶችን ለይቶ ማየት ያስፈልጋል።
ያ ደግሞ ልጆቹን ማወቅ ያስፈልጋል። በጨዋታ የቀረብናቸው ከሆንን የልጆቻችንን ጥንካሬ እናውቃለን። ስለዚህ አንተ ለምን እንደዛ አትሆንም ወይም እንደዚህ ነው እያልን ከሌሎች ጋር ሳይሆን የምናወዳደራቸው ጥንካሬያቸው ላይ የማጎልበት ስራ መስራት እንችላለን ማለት ነው። ስለዚህ በዚህ በጨዋታና እንክብካቤ በፍቅር የተሞላ ወላጅነት የሚጠቅመን የልጆቻችንን ጥንካሬ አይተን እሱ ላይ ደግሞ እንድንጨምር ትልቅ እርዳታ ይሆናል ብዬ።
በጣም ልዩነት አለው። እዚህ ላይ እንደው ትንሽ መጨመር የምፈልገው እኛ ወላጆች ወይም ወላጅ የሚሰራውን ስራ ሌሎች በእድሜ እኩያ የሆኑ ልጆች ያያሉ፣ ይረዳሉ። እና የወላጅ አቀራረብ መልካም ሲሆን የሌሎች ጓደኞች ወይም እኩዮች አቀራረብም እየተለወጠ ይሄዳል። በህፃናት ዙሪያ እንዳየሁት ከስራ ልምድ ያየሁት በቀላሉ ሰዎችን መቀበል ይችላሉ። ችግሮችን ከማጉላት ይልቅ በማንነቱ የመቀበል ችሎታ አላቸው ሌሎቹ ልጆች ማለት ነው። ስለዚህ የጎረቤትም ልጅ የአካባቢውን ልጅ ሁሉ ማስተማር ይቻላል። ወላጅ የራሱ እንደዚህ አይነት አቀራረብ ካለው ያንን ሌሎችም እንዲከተሉ በተለይ ልዩ ፍላጎት ስላላቸው ልጆች ወይም የተለያየ ክህሎት ላላቸው ልጆች እንዴት መደገፍ ይቻላል የሚለው መጀመሪያ እኛ ተለውጥ የራሳችን ግንዛቤ ሲለውጥ የሌላውንም መሳብ እንችላለን።
ስለዚህ መጀመሪያ ራሳችን በፍቅር ልጆቻችንን መንከባከብ፣ ማሳተፍ፣ ከዛ ደግሞ ጎረቤትም ቤተሰብም ከውጭ ያለውም የመከተል እድሉ ከፍተኛ ይሆናል። ያንም እንኳን የማይከተል ማህበረሰብ ውስጥ እንኳን ብናሳድግ ልጆቻችን በራሳቸው የቆሙ ጠንካራ እንዲሆኑ መርዳት እንችላለን ማለት ነው። ስለዚህ አንዳንድ ወላጆች ከህፃናት ጋር መጫወት እንዴ ደግሞ ላይ ላይ ይውጣ እንዴ ምንድን ነው ምን ማለት ነው የሚለው ነገር አለ እና እንደውም ጨዋታ ልጆችን በተለየ መልኩ ወደ ጥሩ ስነ ምግባር ማድረጊያ ማረሚያም ራሱ የሚሆን ይመስለኛል። እስቲ ከዛ አንጻር እንዴት ታያለሽ?
አዎ ልጆች እንደው በተፈጥሯቸው ምንም ስህተት የማይሰሩ ቁጭ ያሉ አይደሉም። በጣም መንቀሳቀስ የሚፈልጉ ናቸው። በእንቅስቃሴ ስራቸው ውስጥ ደግሞ ስህተት ይፈጠራል። በጣም ብዙ ብዙ የተለያየ አዋቂዎችም ይፈጥራሉ። እንደውም ልጆች የሚያስተውሉት አዋቂዎች የሚፈጥሩትም ስህተት አለ። እነዚህን አይነት ስህተቶችን ወላጆችም ልጅ ሲያርም አይ ልጅ ሆኖ እንዴት እንዲናገረኛል ብለን ማለፍ የለብንም። አዎ ስህተተኛ ነኝ፣ እዚህ ላይ ተሳስቻለሁ፣ ቸኩዬ ነው መሰለኝ ይህን ነገር አበላሽቻለሁ፣ ይቅርታ። አንተ ደግሞ ይሄን ስትሰራ ይሄን ተሳስተሃል፣ አንቺም እንደዚህ ስትሰሪ እንዲህ ተሳስተሻል። ስለዚህ እንዴት ይታረም፣ ማረም እንችላለን እኮ ማስተካከል እንችላለን ብሎ በአሳታፊ መልኩ እርማቱን አብሮ መግባባት ይቻላል። ወደ ቅጣትና ወደ ቁጣ ንግግር የበለጠ እንደውም ራሳቸውን ስብዕናቸውን እንዲጠሉ የሚያደርጉ ብዙ አይነት ስድቦች አሉ። ልጆች ሲሳሳቱ የሚባሉት ነገር እንደ ደደብ ብሎ መስደብ አለ፣ በማንነታቸው መሰደብ አለ እና ይሄንን አይነት ነገር ትቶ እርማቱን ግን በትክክሉ መንገድ ማረም በጊዜው ትክክል ነው ማለት ማለፍ አይደለም። ሲያጠፋ ታዩ ይበለው ይስበረው እንደዚህ የሚባል ደግሞ አንዳንድ ቤተሰብም አለ። እንደው ልጆችን ያቀረቡ መስሏቸው ስህተትም ሲሰሩ ዝም ብለውም ያልፏቸዋሉ እና ያም ትክክል አይደለም። ልጆች ሲሳሳቱ መታረም አለበት።
ስለዚህ በጨዋታ ውስጥ ያለ ስህተት ተገቢ ነው፣ ግን መታረም አለበት።
መታረም እንዳለበት እዛው ጨዋታ ውስጥ መነገር አለበት። ደጋግመው ደግሞ ሲሞክሩት ያ ነገር ይታረማል። በተፈጥሯቸው ወይም በልጅነታቸው ምክንያት የሚፈጠሩ ስህተቶች ደግሞ እያደጉ ሲሄዱ መሻሻላቸው አይቀርም። ስለዚህ ይሄን ነገር ወደፊት ታስተካክለዋለህ፣ አሁን ግን ተሳስተሃል መባሉ ትክክል ነው። እውነቱን መነጋገርም ከልጅ ጋራ በጣም አስፈላጊ።
ስለዚህ እኛም ስናጠፋ ጥፋታችንን እያመንን እውነተኛነትን እያሳየን መሄድ አለብን ማለት ነው።
መደበቅ፣ መሸፈን የሚባሉትን ነገሮች ልክ አለመሆናቸውን በዛው እድሜ እየተማሩ ያድጋሉ ማለት ነው።
ፀሐይ ለቤተሰብ የተሰኘውን ፕሮግራማችንን እየተከታተላችሁ ነው። አስተማሪና አዝናኝ መልእክቶችን ከወይዘሮ መቅደስ እንዳገኛችሁ ተስፋ አደርጋለሁ። የዛሬው በጨዋታና በእንክብካቤ የተሞላ ወላጅነትን በደንብ እየተወያየን እንገኛለን። ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ተመልሰን መጥተናል። በጨዋታና በእንክብካቤ የተሞላ ወላጅነት በየዕለቱ የምናደርገው ተግባር እንደሆነ ይህንንም ደግሞ የሚረዱን የተለያዩ ምርጥ የሆኑ መልእክቶችን የምታገኙበት 7700 የሚባል የስልክ ቁጥር አለን። እሱ ላይ OK ብላችሁ በመጫን በየቀኑ መልካም የሆኑ ተግባራትን በማድረግ ልጆቻችሁን አካላዊ፣ ስነ ምግባራዊ እና የተለያዩ እድገቶቻቸውን ማጎልበት ትችላላችሁ። ስለዚህ በዚህ የእድገት ዙሪያ የልጆቻችን እድገት ዙሪያ ከወላጅ ባሻገር ለልጆቻችን እድገት በጣም ብዙ ሚና ያላቸው ሰዎች አሉ። ስለዚህ ቤተሰብ ስንል በእኛ ማህበረሰብ ውስጥ እነማንን ያካትታል?
አዎ፣ በእኛ ማህበረሰብ ውስጥ ብዙውን ጊዜ ከእናትና ከአባት ውጪ ተጨማሪ የሆኑ የቤተሰብ አባላት አሉ። ለምሳሌ ታላቅ ወንድም፣ ታላቅ እህት ሊሆኑ ይችላሉ። ብዙ ጊዜ እንደውም በልጆች ግንኙነት ላይ የሚገኙ ናቸው። በተጨማሪ ደግሞ አያትም ሊኖሩ ይችላሉ። አክስት፣ አጎት ሊኖሩ ይችላሉ። እነዚህ ሁሉ የወላጅነት ወይም የአሳዳጊነት በተለይ የዚህ በጨዋታ የተሞላ የአሳዳጊ ግንኙነት ውስጥ ጣልቃ ሊገቡ የሚችሉ ናቸው። ይሄ እንግዲህ በቤተሰብ ውስጥ ነው። ወጣ ስንል ደግሞ በማሳደጊያ ውስጥ ሞግዚቶች፣ አሳዳጊ ሞግዚቶች አሉ። የዛው ምናልባት የማሳደጊያው ኃላፊዎች አሉ፣ ጥበቃዎች አሉ፣ ጽዳት ሰራተኞች አሉ። ሁሉም ከልጆቹ ጋር ግንኙነት አላቸው በተወሰነ መንገድ ማለት ነው። በሚገናኙበት ነገር ላይ ሁሉ ግን ጨዋታ በጨዋታ የተሞላ ግንኙነት ቢያደርጉ ለልጆቹ ትልቅ ጥቅም ይሰጣሉ። ይሄንን እንግዲህ በተደጋጋሚ ያየነው ነው።
ስለዚህ ቤት ውስጥም ራሱ በስራ ምክንያት የሚመጡ ህይወታችን ውስጥ የሚገቡ ሰዎች ይኖራሉ። በሞግዚትነት ሊሆን ይችላል፣ ምግብ በማብሰል ሊሆን ይችላል፣ በጥበቃ ሊሆን ይችላል። ስለዚህ እነዚህም ሰዎች ከልጆቻችን ጋር በቀን ተቀን በሚያደርጉት ግንኙነቶች ውስጥ እንዴት ጨዋታና እንክብካቤ የተሞላው ግንኙነት መፍጠር እንደሚችሉ ግንዛቤ መፍጠር የኛ ኃላፊነት አለብን ማለት ነው። ስለዚህ ቤተሰብ ስንል ለልጆቻችንን ህይወት የሚነካ ሁሉ እንደ ቤተሰብ ማየትና ያንን ግንኙነት ያንን መስተጋብር ማየት በደንብ ያለብን ይመስላል። ስለዚህ ባለን ትንሽ ጊዜ ውስጥ የሚሆን ባለን ጊዜ ሁሉ እንዴት ነው እነዚህ አሁን እስካሁን የተነጋገርናቸውን ዋና ዋና ነጥቦች ለወላጆች በየዕለቱ የሚተገብሯቸው አንዴ ብትዘረዝሪልኝ።
አዎ፣ እንግዲህ በአጠቃላይ ስናይ እነዚህ አሳዳጊ የሆኑ ወላጅንም ጭምር እንዴት ከልጆቻቸው ጋራ መልካም የሆነ የጨዋታ ግንኙነት ማድረግ ይችላሉ ለሚለው የመጀመሪያው ነገር ጊዜ ነው። ጊዜን መስጠት፣ የተወሰነ ጊዜ መስጠት። የተወሰነ ጊዜ የለንም ካልን ግን በምንሰራው ነገር ሁሉ ልጆችን ጣልቃ ማስገባት፣ ማሳተፍ፣ ማነጋገር፣ ጨዋታን መፍጠር፣ አስደሳች ማድረግ፣ ልጆች እያዩ ያሉት ስራ እነሱንም የሚያካትትና የሚያስደስት መሆኑን እንዲረዱ ማድረግ፣ ያ ለሁለታችንም ጥቅም ስለሆነ ለአሳዳጊውም ለሕፃኑም ጠቃሚ ስለሚሆን ከዛም አልፎ ለህብረተሰብ ለወደፊት ለሚፈጠረው ህብረተሰብ ጠቃሚ ስለሆነ እዚህ ላይ ትኩረት መደረግ ይኖርበታል። ሌላ እንግዲህ መጫወቻዎች የመሳሰሉ ነገሮች የግድ በገንዘብ ተገዝተው መቅረብ የሌለባቸው መሆናቸውን ተረድተን ራሳችን በተለያዩ ቁስ አልባ በሆኑ መንገዶች ሊጫወቱ ይችላሉ። ወይም ደግሞ መጫወቻዎችን ልጆች እንዲሰሩ ማድረግ፣
አብሮ መስራት፣
አብሮ መስራት በጣም ጠቃሚ ናቸው። እንደው ሳልጠቅሰው የማላልፈው ነገር ልጆች ቁም ነገሬ ብለው ለመጫወቻነት የሚይዟቸው ትናንሽ ነገሮች ይኖራል። ለምሳሌ ክሮች ይሆናሉ፣ የተጠቀለሉ ክሮች ይሆናሉ፣ ትናንሽ እንጨቶች ሊሆኑ ይችላሉ። እነዚህን እንደ ቆሻሻ ቆጥረን ልንጥልባቸውም አይገባም። እኛም ለነዛ ነገሮች ክብር ሰጥተን አዎ፣ ተሳትፈን እየሰራ የሚፈልጉት ነገር ምን እንደሆነ ተረድተን እስቲ አብረን እንስራ እያልን ልንሰራ ይገባል።
ተሳትፈን አንድ ላይ መስራት።
እና በተለይ ምንድነው ያንቺ እቃ የህፃኑ እቃ ክብር ሊያገኝ ይገባል። ይሄ ሊጠበቅላቸው ይገባል። እንግዲህ መጫወቻዎች ስለሆኑ ማለት ነው። መጫወቻዎች እና ስራ መማሪያቸው ስለሆነ ይህን ትዕግስት እንግዲህ ከወላጅ ይጠበቃል ማለት ነው።
በጨዋታና በእንክብካቤ የተሞላ ወላጅነትን በዕለት ተዕለት ህይወታችን ተግባራዊ ለማድረግ የሚረዱንን ነጥቦች ዘርዝሪልን።
እሺ፣ ወላጆች ወይም አሳዳጊዎች ለልጆች የሚሰጡት የጨዋታ ጊዜ ማግኘት አለባቸው፣ መመደብ ይኖርባቸዋል። ይሄም የማይሆን ቢሆን በዕለት ዕለት ግንኙነታቸው ጨዋታን መፍጠርና ማሳተፍ ይገባል። የመጫወቻ ዘዴዎች ደግሞ የተለያዩ ናቸው። የተለያዩ ዘዴዎችን መጠቀም ይቻላል። የተለያዩ የቤተሰብ አባሎችም በዚህ በህፃናት እንክብካቤ ላይ እና በማጫወት ነገር ላይ ተሳታፊ እንዲሆኑ የግንዛቤ ለውጥ እንዲመጡ ማገዝ ይገባል። ልጆች የተለያዩ ናቸው። እንደ ችሎታቸውና እንደ ሁኔታቸው የሚደረጉ ቅርርቦች ወይም ደግሞ የአቀራረብ ዘዴ የወላጅና ወይም የአሳዳጊና የልጆች የጨዋታ ግንኙነት ላይ ይሄንን መመጠንና ማስተካከል ይገባል። ይሄንን ለማስተላለፍ እፈልጋለሁ።
ወይዘሮ መቅደስ እዚህ ድረስ መጥተሽ ዛሬ በጨዋታና በእንክብካቤ የተሞላ ወላጅነት በዕለት ተዕለት ህይወታችን ምን መምሰል እንደሚችል ስለገለጽሽልን በጣም እናመሰግናለን።
እኔም አመሰግናቸዋለሁ።
ተመልካቾቻችን፣ በጨዋታና እንክብካቤ የተሞላ ወላጅነትን በዕለት ተዕለት ህይወታችን እንድንተገብር ዛሬ መልካም የሆኑ ሀሳቦች እንዳገኛችሁ ተስፋ አደርጋለሁ። ተመሳሳይ ሀሳቦችን በየጊዜው ለማግኘት 7700 ላይ OK ብላችሁ በመላክ እንደዚህ አይነት ጠቃሚ መረጃዎችን በማግኘት ጠንካራ ቤተሰብ እንድትፈጥሩ እንረዳችኋለን። በተጨማሪም ለልጆቻችሁ የሚጠቅሙ በተለያዩ ቋንቋዎች የተዘጋጁ የፀሐይ መማር ትወዳለች ፕሮግራምን tv.ፀሐይ.com ላይ ታገኛላችሁ። ልጆቻችንን እየደገፍን ጠንካራ ቤተሰብ እንፍጠር። አመሰግናለሁ።
ፀሐይ ለቤተሰብ ከብሩክቲ ጋር በዊዝኪድስ ወርክሾፕ የተዘጋጀ።